ጽናት።
ጽናት ድራማ ክፍል 32 እንደሚከተለው ቀርቧል። እንግዲህ ሁላችሁም እንደምታውቁት ጽናት ከክሩቤል እንደማርገዟ ምክንያት ናሆሜም እንዲሁም መራዊም ሁሉም ቤቲም የተሰማቸውን እጅጉን ልባቸው በመሰበሩ፣ በተለይ ናሆም ጽናት ስላረገዘችው ጽናትዬ አብሽሪ፣ ሁሉም ነገር ለጥሩ ነው ብዬ አምናለሁኝ። ነገር ግን ክሩቤል ካንተ አይጠበቅም ብሎ መልስ ስለሰጠው፣ እንዲሁም ደግሞ ቤቲ የምትባለዋ ሴትዮ አይ ክሩቤል ጽናት ከክሩቤል አላረገዘችም ከሌላ ነው ያረገዘችው ብላ ስትል፣ እንዲሁም ደግሞ ጽናትን እጅጉን በሚያሳፍር መንገድ እሷን ስታዋርዳት ናሆም በጥፊ ሲላት ክሩቤል ምን ተሰማው? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ በዝት በዝዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱ በትህትና በአክብሮት ጠይቃለሁ ማለት ነው። የጽናት ድራማ ክፍል 32 እንግዲህ ሁላችሁም በጉጉት እንደምንጠብቀው ዛሬ እንግዲህ ተለቋል ማለት ነው። እንግዲህ ባለፈው ሳምንት እንዳየነው ጽናት ከክሩቤል እንደማርገዟ በማርገዟ ምክንያት እንዲሁም ደግሞ ናሆም የቤቱ ሰው በሙሉ በክሩቤል የተሰማው ስሜቱን ተናግሯል። እንዲሁም ደግሞ ናሆም ዛሬ እጅጉን በሚገርመው መልኩ ቤቲ የምትባለዋ ጭራቅና ረመኔ ክሩቤል እኮ ጽናት ከክሩቤል አላረገዘችም ልጁ የናሆም ነው ብላ በሐሰት መስክራለች ማለት ነው። ነገር ግን ያንንም በማስመልከት ክሩቤል እውነት ነው ብሎ ሊያስብ አልቻለም። ምክንያቱም ክሩቤል ያደረገውን የሰራውን ስለሚያውቅ አይ ልጁ የኔ ነው፣ ልጁ የኔ ስለሆነ አሁን ማመን ነው ያለብኝ፣ ቤተሰቦችንስ በምን ምክንያት ነው ማሳመን ያለብኝ? እንዲሁም ደግሞ በቅርበት ያሉ ጓደኞችን በአጠገቤ ያሉ ጓደኞችን እንዲህ ብዬ ነው ማሳመን የምችለው። እውነት ጽናት አሁን ከኔ ጋር አብራ ልትኖር ነው ማለቴ ጽናት አግብቼ ልኖር ነው ወይንስ ልጇን ከወለደች በኋላ ልጄን ላሳድግ ነው? ምንድን ነው መፍትሄ ያለው ብሎ በመወዛገብ ክሩቤል የተሰማውን እጅጉን ልቡ እየተጨነቀ ተናግሯል። እንዲሁም ደግሞ መራዊ የተሰማትን ጽናት ምን ሆነሽ ነው? ሰሞኑን በጣም እያለቀሽ በጣም እየተገሽ ነው ያለሽው። ስለዚህ ሁሉም ነገር ለጥሩ ነው ብለሽ እመኒ ጽናት እባክሽን አታልቅሽ ብላ ስትላት፣ አይ መራዊ እኔ ያንን ምስኪን አባቴን አሳልፋለሁ ብዬ ከገጠር መጥቼ ትምህርቴን ተምሬ ለእሷ ታሳልፍልኛለች ትምህርቷን ተምራ ብሎ ሲል፣ እኔ ግን በሰው ቤት ገብቼ ያላሰብኩት ነገር አጋጠመኝ። ይሄ ነገር ፈጽሞ ይሆናል ብዬ አላሰብኩም ነበር። ነገር ግን እንግዲህ ክሩቤ እንደዚህ አደረገኝ፣ ምን ትይዋለሽ? ህይወቴ ጨለማ ሆነ ብላ ትላታለች ለመራዊ ጽናት። እንዲሁም መራዊ እባክሽን ጽናት እሱ ያምናል ብዬ አስባለሁ። ባያምንም እንግዲህ ኢየሱስ ከሆነ ድረስ አምኖ መቀበል ያለ ነው። ስለዚህ አንቺ አትጨናነቂ፣ ለጽንስሽም ለሁሉም ነገር ጥሩ አይደለም ትላታለች ጽናትን። እንዲሁም ደግሞ ጽናት፣ ክሩቤል፣ መራዊ እንዲሁም ደግሞ ናሆም ባሉበት ቤቲ ናሆም ጽናትን ሲመክራት ጽናት እባክሽን አትጨናነቂ፣ አውቃለሁኝ ህይወትሽ እንዲሁም ደግሞ ህልምሽ እንዳጨለመው ይገባኛል። ነገር ግን ለጥሩ ነው ብለሽ እሰቢ እባክሽን። እሱም የማያሳድግ ከሆነ እኔ አሳድገዋለሁ፣ አንቺ በሰላም ወለጅ እንጂ ብሎ እያለ እየመከራት በመጥባክ ሲመክራት ሳለ እንሽላሊቷና እስስቷ ቤቲ ካጠገባቸው ከየት መጣይ ከየመጣይ ሳይሏት እናንተ እንኳንም ሰማሁላችሁ ሚስጥራችሁን፣ ለካ ልጁ የኩሩቤል ነው እያለ ስትል የነበረችው የኩሩቤል አይደለም ያንተ ነው አይደለ ትለዋለች ናሆምን። አንቺ ሴትዮ ምንድን ነው የምትዩ? ምን አይነት ጥያቄ ነው የምትጠይቅኝ? ምን አይነት ሀሳብ አስበሽ ይህንን ነገር የምታወሪው? አሁን ይሄ ነው ብያልኩ ልጁን የኩሩቤል ነው፣ ክሩቤል አምኖት አልተቀበለ እኔ ያሳድግልታለሁ እንደ ጓደኝነቴ እንደ ቅርብ ቤተሰቤ ራሴ እዋጣዋለሁ ነው ያልኩት ብሎ ሲላት፣ አይ ይህንንማ ጉዴን እናገራለሁ ለክሩቤል እያለች እየከነፈች ስትሄድ መራዊና ክሩቤል ባሉበት ሳሎን ሂዳ አረ ስሙኝማ ስሙኝማ ጉድ ልንገራችሁ ትለዋለች። ምንድን ነው ምንድን ነው ቤቲ ምንድን ነው ሲላት፣ አይ አንተ ምን ታውቃለህ? እኔ ድሮም እኮ ልጁ ያንተ አይደለም ብዬ ነበር። ስለዚህ ልጁማ የእንትና ነው ብላ ስትል ጽናትም እንዲሁም ደግሞ ናሆም ዘገደው ብለው ገቡ። ሲገቡ ምን ልትይ ነው አሁን? ምን ልታወሪ ነበር የመጣሽው? እስኪ እስኪ አውሪ፣ ይኸው እየሰማንሽ ነው አውሪ አላት ናሆም። አይ ልጁ የናሆም ነው ስለዚህ ጽናት ካንተ አይደለም ያረገዘችው፣ ክሩቤል እባክህን ተረዳኝ ብላ ስትለው ክሩቤል ምንድን ነው የምትይው ቤቲ፣ ምንድን ነው የምትይው ሲላት፣ አይ ነገርኩህ፣ አንተም በጅልነትና በየዋህነት ሊጠቀሙብህ ያላስረገዝከውን አስረግዝሃል ብላ ልትጠቀምብህ ያሰበችው ጽናት ፈጽሞ ነገሮቿ ሁሉ ከሽፈዋል። ስለዚህ ሲያወሩ ሲሾካሸኩ ሰምቻቸዋለሁ፣ ያረገዘችው ልጅ የናሆም ነው ብላ ስትል ሁሉም ደነገጡና እጅጉን ግን በሚገርመው መልኩ ክሩቤል ሊያምናት አልቻለም። ምክንያቱም ክሩቤል ያደረገውን ያሳለፈውን ስለሚያውቅ፣ ድርጊቱን ስለሚያውቅ አይ ፈጽሞ ከሱማ አይደለም ከራሴ መሆኑን አውቃለሁ፣ ግን እንዴት ብዬ ልመን በማለት ነው እንጂ የተወዛገብኩት የናሆምማ አይደለም ብሎ በውስጡ ያስባል። ነገር ግን አሁንም ቤቲ እንግዲህ የሶሲ ልጅ የራሷ እንዳልሆነ ታውቆ ሶሲን ከቤት እንዲያበረራት ጽናትንም የእሷ ልጅ አይደለም ከክሩቤል አይደለም ያረገሽው ብላ ከቤት አባራ ክሩቤልን እሷ የግሉ አድርጋ ልትይዝ ነበር ሀሳብና ህልሟ። ነገር ግን አልተሳካላትም። ክሩቤል በውስጡ እውነታውን ያውቃል፣ የእሱ ልጅ እንደሆነ ያውቃል፣ ግን ሊያምን አልቻለም ነበረ። ክሩቤል ትሰማኛለህ? የጽናት ህይወት እንዲሁም ደግሞ የጽናት አላማን አሰናክለህባታል። ይሄ ካንተ አይጠበቅም ነበር። ካንተ የምወድህ የማከብርህ ጥሩ ጓደኛዬ ነህ። ስለዚህ ያንተ ማለት የኔ ነው። እባክህን አምነህ ተቀበል። አምነህ የማትቀበል ከሆነ ደግሞ እንደ ጓደኝነቴ እንደ ቅርብ ቤተሰቤ ራሴ እዋጣዋለሁ፣ ጓደኛ አይደለሁ ብሎ ይለዋል ናሆም ብሎ ሲለው፣ አይ እኔ አውቃለሁ፣ እባክህን ተወኝ፣ ረፍልኝ፣ ተወኝ፣ አትጨቅጭቀኝ፣ ተወኝ ይልና ክሩቤል ተገላምጦ ከቤት ይወጣል። እንዲሁም መራዊ ናሆሜ አንድ ጥያቄ ልጠይቅህ ትለዋለች። ምንድን ነው የምትጠይቅኝ? ይላታል ናሆም። ከጽናት ጋር ግን ምንም ግንኙነት የላችሁም? ክሩቤልም የኔ አይደለም ይላል፣ እሷም የክሩቤል ነው ትላለች። ተወዘጋገብኩ ግን ይቅርታ፣ ምናልባት አንተ ተሳስተህ ሊሆን ይችላል ብላ ጠየቀችው እየተርበተበተች መራዊ ናሆምን። እንዴ አንቺስ ማሰብሽስ ማለትሽስ ምን ነው በሆነልኝ እኔ በሆነልኝ ደስታ ያንችለው ነበረ እንዴ? ጽናት ማለት እኮ ጎበዝ፣ ትሁት፣ ጸባየ ሰናይ ናት እኮ፣ ቢያደርግልኝ ደስታውን አልችለውም ነበር። ግን የኔ አይደለም። በሚያሳዝን መልኩ የኔ ቢሆን ማንንም ፍቃድና ማንንም ሳልጠይቅ አምኜ እቀበል ነበር። ግን የኔ አይደለም፣ እውነታው የክሩቤል ነው፣ ከክሩቤል ነው ይልና ናሆም መልስ ይመልስላታል። በዛም ያንን በማስመልከት እንግዲህ ጽናት መራዊ በጣም እያለቀሰች እንዴ እኔ በቃ ማን ነው እኔን ጥሩ ነሽ፣ እኔ ጸባይተኛ ነሽ፣ አንቺ ትሁት ነሽ ብሎ የሚያመሰግነኝ ግን ማን ነው ብላ እያለቀሰች ለቤተሰቦቿ ትደውላለች። መራዊ ለእናቷ ትደውልና ሀሎ እማ ትላታለች። እማ እንዴት ነሽ እያለቀሰች አይኖቿ በእንባ ዘለላ እየወረዱ እማ እንዴት ነሽ ደህና ነሽ ወይ ትላታለች። እናቷም ደህና ነኝ የኔ ልጅ፣ ምን ሆነሽ ነው የምታለቅሽው? የከፋሽ ነገር አለ? ክሩቤል አስቀይሞሽ ነው ወይስ ከልጆቹ ጋር ተጣልተሽ ነው ብላለቻት የመራዊ እናት። አረማ አይደለም፣ ክሩቤልም አላስቀየመኝም፣ ቤት ያሉትን ልጆች ፈጽሞ አላስቀየሙኝም፣ ናፍቀሽ ነው እናቴ። ስለዚህ በቅርቡ ስለምመጣ የምታውቂው መኪና የቅርብ መኪና ካለ አመቻችልኝ፣ በቅርቡ ሐዋሳ መምጣት እፈልጋለሁ ብላ ለእናቷ ትደውልላታለች። መራዊ እሺ የኔ ልጅ መኪና እልክልሻለሁ ነይ ቶሎ ትልና ስልኩን እያለቀሰች መራዊ ስልኩን ትዘጋለች። ባለቀሰችበት እንባዋ ጽናት ትመጣለች። መራዊ ምን ሆነሽ ነው የምታለቅሽው? ምን ተፈጥሮ ነው? የከፋሽ ነገር አለ? እስኪ በአይኖችሽ መልከት መልከት ትበኝ እስኪ። እኔ እኮ ሲከፋሽ እማውቃለሁ። ስትስቂም ስትደሰችም እኮ በአይንሽ ነው የማውቀው። ምን ሆነሽ ነው? ምን ከፋሽ? ቢከፋሽስ እኔን አታማክሪኝም? በቃ ወድሻለሁ የምትይኝ ውሸት ነው ማለት ነው ትልና ጽናት እያጽናናቻት የጸጉሯን ራሷን እያሻሸች ምን ሆነሽ ነው እባክሽን ተጨነቅኩ ንገሪ መራዊ ትላታለች። አይ ጽናትዬ እኔ ምንም አልሆንኩም እናቴ ስለናፈቀች ነው። ስለዚህ ሐዋሳ በቅርቡ መሄድ አለብኝ። እንደውም ነገ እናቴን እመጣለሁ ብያታለሁ። ስለዚህ ነገ ሐዋሳ መሄድ አለብኝ ትላታለች ጽናትን። እንዴ ፈጽሞ አንቺማ መሄድ የለብሽም። አንቺማ ከዚህ ከቤት ከሄድሽ እኔ ሁሉም ነገር ጨለመብኝ መራዊ፣ እኔን ለማን ትተሽ ነው የምትሄጂው? ትላታለች። አይ እመልሳለሁኝ እኮ እናቴን አይቻት የተወሰነ ቀን እመለሳለሁ ስትላት፣ አይ መሆን የለበትም አትሄዥም ትላታለች። አይ ጽናት እኔ ማንም የሚወደኝ የለም፣ ማንም በጸባዬ በትህትናዬ በሁሉ ነገሬ ማንም ሲያመሰግነኝ አይቼ አላውቅም። ስለዚህ ትንሽ እረፍት ማድረግ እፈልጋለሁ ትላታለች። ናሆም እኔን ስላደነቀኝ እሷ እኮ ምስኪን ናት፣ እሷ እኮ ጎበዝ ትሁት ናት ስላለኝ በናሆም አፍ ስለተመሰገንኩ ነው እንደዚህ የምትይው? አንቺም እኮ አልተመሰከረልሽም እንጂ አልተዘመረልሽም እንጂ አፍ አውጥቶ አልተናገረልሽም እንጂ አንቺ እኮ ከሁላችንም የልዕሎች ልዑል የቆንጆች ቆንጆ የንግስቶች ንግስት ቆንጆ ትሁት እኮ ነሽ መራዊ፣ እኔ መሰክርልሻለሁ። እንዲሁም በሌሎቹ ባፋቸው ስላላሉ ነው እንጂ ጠንቅቀው እኮ ያውቁሻል። በጸባይ ብትይ፣ በመልክ ብትይ፣ በትህትና ብትይ፣ በሁሉም አንቺ እኮ ትበልጭኛለሽ። እባክሽን ስለዛ አታልቅሽ የኔ ቆንጆ ትላታለች። እንዲሁም መራዊት ሳቅትልና እሺ አላለቅስም ብላ አይኖቿን እንባዎቿን እያባበሰች ጽናትን እሺ አላለቅስም ብላ ትላታለች። ያንን በማስመልከት እንግዲህ ክሩቤል ይመጣል። ክሩቤል እንዴት ናችሁ ብሎ ዘገደቡ ብሎ ሲመጣ ደህና ነን ትልና መራዊ ምን ሆነሽ ነው የከፋሽ? አይንሽ እምባ ያዘለ ይመስላል፣ ያለቀሽ ትመስላለሽ። ምን ሆነሽ ነው መራዊ ይላታል ክሩቤል። አይ ምንም አልሆንኩም ኪራ ትለዋለች። እባክሽን ንገሪ፣ ልክ አይደለሽም አይንሽ እንዲሁም ደግሞ የከፋሽ ያለቀሽ ትመስላለሽ መራዊ እባክሽን ንገሪ ስላት፣ አይ ኪራ እናቴ ስለናፈቀች ነው። ስለዚህ በቅርቡ ወደ ሐዋሳ መመለስ አለብኝ፣ ግን እመጣለሁ እሺ ትለዋለች። አይ መሆን የለበትም፣ የት ነው የምትሄጂው? በፍጹም አትሄጂም ሐዋሳ። ምን አስከፋንሽ? ምንስ ተሰማሽ? ምንስ አስቀየምንሽ? ብሎ ይላታል ኪራ። አይ ኪራዬ እኔ ምንም አልተቀየምኩም፣ ምንም አልተከፋሁም፣ ግን እናቴ ስለናፈቀችኝ መሄድ አለብኝ ስትለው እንዴት በድንገት በቅርብ እሄዳለሁ ብለሽ ትወስኛለሽ? ይህማ የሆንሽው ነገር አለሽ። ስለዚህ ንገሪ ጽናት ምን ነው መራዊ እንደዚህ በቅርቡ ለመወሰን የቻለችው ብሎ ይጠይቃታል ጽናትን። እኔ ምን አወቅኩት ለእኔም አሁን ነው ያበሰረችኝ እሄዳለሁ ብላ፣ እኔም ግን ፈቃደኛ አይደለሁም አለች ጽናት። መራዊ አይ ምንም የሆንኩት ነገር የለም ግን እናቴ ስለናፈቀችኝ እናቴን አይቼ ለመመለስ ነው ኪራዬ ትለዋለች። እሺ ይልና ጽናትም ካጠገባቸው ብድግ ብላ ትሄዳለች። ክሩቤል ጽናት ሂጂ class ተኚ፣ አረፍ በይ፣ ስራ እንዳይበዛብሽ ራስሽን ጠብቂ፣ ወይም ደግሞ class ሄደሽ አልጋ ላይ ገደም በይ፣ ለራስሽ ሰዓትና ጊዜ ስጪ እሺ ይላታል። እንዴ አንተ ከመቼ ወዲህ ለእኔ ለማሰብና መጨነቅ ጀመርክ? አይ እኔ አግልምጫ ስል ነው የሚሻለኝ እንጂ እንደ ስትሆን አልወድም ትልና ከፊት ለፊታቸው ብድግ ብላ ትሄዳለች ጽናት። እንዲሁም መራዊ ሳቅ እያለች በደስታ ጽናት እንደዚህ ስላላት ደስ ይላታል። ምንድን አሁን የሚያስቅሽ? ምንድን ነው ያሳቀሽ? ያሳቀሽ ነገር አለ ብሎ ይላታል ክሩቤል። አይ ኪራ ለጽናት እንደዚህ መልካም ነገር ስለተመኘህላት ሂጂ ረፍት አድርጊ ብለህ ስላልካት ደስ ብሎ ነው። እኔ እኮ የእናንተ ፍቅር የእናንተ ደስታ እኮ ከምንም በላይ ያስደስተኛል። ስለዚህ ለዛ ነው ውስጤ ደስ ያለኝ ትልና መራዊ ትመልስለታለች። አይ አሁን እረፍት ማድረግ አለባት፣ የሚሰማትን ስሜቶች ሁሉ አብሬ መጋራት አለብኝ። ለዛ ነው እኮ መራዊ ይላታል። አዎ ልክ ነክ ትለዋለች። ግን እኮ የሚወለደውን ልጅ በደስታ እቀበላለሁ እኔ ኮራ ጀነን ብዬ ልጅን አሳድገዋለሁ ይላታል። እንዴ ልጅህን ብቻ እሷስ ትለዋለች። አይ እሷን እንኳ ገና አልወሰንኩም ስትለው ሲላት መራዊ ድንግጥ ትልና አይ ጽናት እኮ በጸባይ በሁሉ ነገር የተመሰከረላት ናት፣ ስለዚህ ሀቂትህን ነው ትለዋለች። ከዛ ክሩቤል ብድግ ብሎ ኩሽና ገብቶ ሽንኩርት እየከተፈ አይኑ እያለቀሰ ሽንኩርቱን ጎረድ ጎረድ እያደረገ ጽናት ወይ ጉድ ምን እየሰራ ነው? እውነት ነው እውነት ነው በሉኝ እውነት ኪራ ነው እያለች ልቧን እያምተለተለ ምን እየሰራ ነው ስትለው ቁርስ ልሰራ ነው ሲል አግዝሽ ብዬ እኮ ነው ጽናት ይላታል። አይ እኔ አልፈልግም እኔ እሰራለሁ ችግር የለውም ስላሰብክልኝ አመሰግናለሁ ትለዋለች። አይ ምንም አይደለም እያለ ሩቤልና ጽናት ሲያወሩ ቤቲ ትመጣለች። በቃ ለየላችሁ አይደለ አየናችሁ በቃ ተመሰከረላችሁ አይደለ ትላለች ቤቲ እየተገላመጠች። ቤቲ በቃ ረፊ እኔና አንቺ ነገር አልቋል እያልኩሽ አትሰሚም ወይስ ምንድነው ከኔ የምትፈልጊው ብሎ ሲላት፣ አይ እኔ ምንም አልፈልግም ካንተ። ከመቼ ወዲህ ነው ሽንኩርት መክተፍ የጀመርከው? ከመቼ ወዲህ ነው ኩሽና ምግብ መስራት የጀመርከው? ስትለው አይ ጽናትን ማገዝ አለብኝ ይላታል። ጽናት አይ እኔ ራሴው እሰራለሁኝ። አመሰግናለሁ ኪራዬ፣ እኔው ልስራ። ይህን ሽንኩርትማ ጎረድ ጎረድ አድርገህ ሰርተህ እንዴት ነው ምግቡ የሚበላን? ትለዋለች። ሩቤልም አይ ችግር የለውም ይላታል። ቤቲ ኧረ እኔ እሰራለሁ፣ ሂዱ እናንተ ሁለታችሁ ቁጭ በሉ እኔ እሰራለሁ ብላ እየተገላመጠች ወደ ኩሽናው ትገባለች። ኪሩቤልና ጽናት እጃቸውን ተያይዘው ወደ ሳሎን ይሄዳሉ። እንግዲህ ሳሎን በሄዱበት ጽናትን ቤቲ ውሃ ላምጣልሽ ብላ ውሃ ውስጥ መርዝ ጨምራ እንግዲህ ጽንሱ እውነት ይወርድ የሆነ ወይንስ ጽናት ከጽንሷ ይዳን ይሆን? ቀጣውን አብረን የምናይ ይሆናል። ውድ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር። ሁላችሁም like፣ share እያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته።